ሰላም ጤና ይስጥልን የሀበሻን ስታርስ ቤተሰቦች፣ እንደምን ቆይታችኋል? በዛሬው ፕሮግራማችን ስለ አስቴር አወቀ አንዳንድ ያልሰማቻቸውን ታሪኮች ልንነግራችሁ ወደናል። ለቻናላችን አዲስ የሆናችሁ subscribe ማድረጋችሁን እያስታወስናችሁ ወደ ፕሮግራሙ እናልፋለን። አስቴር አወቀ ጎንደር ውስጥ ተወልዳ አዲስ አበባ ውስጥ ያደገችና ላለፉት 30 ዓመታት ገደማ ዝነኛ ሆና የዘለቀችም ድምፃዊት ናት። የዘፈን ሙያዋን የጀመረችው በሀገር ፍቅር ቲያትር በድምፃዊነትና በተወዛዋዥነት በመቀጠር ሲሆን በመጀመሪያዎቹ የውዝዋዜና የዘፈን ስራዎቿ ጊዜ የብዙነሽ በቀለ፣ የሂሩት በቀለ እና የሙሉቀን መለሰን ስራዎች በመጫወት እንደጀመረችም ትናገራለች። በዚህ ረዥምና ስኬታማ የሙዚቃ ጊዜዋን ውስን ዘፈኖች የሚይዙትን የሸክላ አልበሞችን ጨምሮ ከ20 በላይ አልበሞችን አሳትማለች። አስቴር በትምህርቷ ጎበዝ እንደነበረችና የቤተሰቦቿ ፍላጎትም ዘፈን ብቻ ሳይሆን በትምህርቷ እንድትቀጥልና ብሎም ከፍተኛ ደረጃ እንድትደርስ ነበርና የተወሰኑ አልበሞቿን እንደሰራች በዚሁ በቤተሰቦቿ ግፊትና እሷም የዘፈን ሕይወትን ይህን የመሰለ ውጤት እንደሚያመጣ በወቅቱ እርግጠኛ ባለመሆን የዘፈኑን ሙያዋን ወደ ጎን በማድረግ በፈረንጆቹ አቆጣጠር በ1981 ለትምህርት ወደ አሜሪካን ሀገር ሳን ፍራንሲስኮ ከተማ እንደተጓዘች ሸገር ላይ በሰጠችው ቃለ ምልልስም ገልጻለች። ሆኖም ግን ሳን ፍራንሲስኮ አካባቢ ለ2 ዓመታት ከኖረችም በኋላ ኑሮ ከበድ እንዳላትና ደስታን እንደፈለገችው ባለማግኘቷም ዋሽንግተን ዲሲ ያሉ ኢትዮጵያውያን ያቀረቡላትን የነበረውን ግብዣ ተቀብላ ወደዛው ተጉዛ ስራ መስራት እንደጀመረችም ትናገራለች። አስቴር በስራዋ የሀገራችን ሰዎች ብቻ ሳይሆን በውጭ ሀገር ሰዎችም ዘንድ ጆሮችም የሳበች ሲሆን በሲቢኤስ ኮርፖሬሽን ጋር የ7 ዓመት ኮንትራት እንደነበራትም ተገልጿል። በተመሳሳይም ከሌላ እንግሊዝ ሀገር company ጋር ሌላ ኮንትራት ተዋውላ ስራዎችንም አበርክታለች። ታዋቂው ጣዕም መጽሔት ላይም አዲስ አይነት የሙዚቃ ስልት ዘርፍ ላይ ትልቅ አድናቆትም ተሰጥቷታል። አስቴር ወደ ኢትዮጵያ መጥታ ትልልቅ የሙዚቃ ዝግጅቶችን በጃን ሜዳ፣ አዲስ አበባ ስቴዲየም፣ ሸራተን አዲስ እና ሚሊኒየም አዳራሽም አድርጋለች። ከዚህ ባሻገር በተደጋጋሚ እየደረሰ ያለውን የረሃብ አደጋ ሰለባዎችን ለመርዳትም በተደረገው ጥረት ለወገን ደራሽ ወገን ነው የሚለውን መሪ መፈክር ተቀብላ ወደ ሀገር በመምጣትም በሙያዋ አስተዋጽኦ አድርጋለች። የራስሽን ዘፈን ስትሰሚ ምን ምን ይሰማሻልም ተብላ ተጠይቃ ተለዋዋጭ ነው። በወጣትነት ጊዜ በጣም አፍር ነበረ። የኔን ዘፈን ካዘፈንሽ አንቺ መኪና ውስጥ አልገባም ነበር። የኔን ዘፈን ካዘፈንሽ እቤትሽም አልመጣም ነበር። ምክንያቱም ሁሌም በሰማሁት ቁጥር እንዲህ ማድረግ ነበረብኝ የምላቸው ስሜቶች ይሰሙኝ ነበር። አሁን ግን ዘፈኖችን በሰማኋቸው ቁጥር በጊዜው የነበሩትን ነገሮች ቁልጭ አድርገው ስለሚያስታውሱኝ ደስ ይለኛልም ብላለች። አስቴር በሚኒሊክ መጽሔት በተደረገላት ቃለ መጠይቅ ላይም ራሷን በራሷ እንድትገልጽ ተጠይቃ አስቴር አወቀ በጣም ደግ፣ ስስ ቆዳ ያላትና ትልቅ የመሆን ፍላጎትም ያላት ሴት ናትም። መፈቀርም ማፍቀርም የምትፈልግ ናት። ሌላ ትርጉም ሊሰጣትም መድረክ ላይ ስትወጣ ግን ይህ አይን አፋርነቷ ጥሏት ይሄዳል። አስቴር የዘፈን አጻጻፍን የአዘፋፈን ቴክኒክን የቀመሰችው ከአሬታ ፍራንክሊን፣ ከዶና ሳመር እና ከሌሎች ምዕራባውያን ድምፃውያን እንደሆነም አንዳንድ መረጃዎች ይጠቁማሉ። አስቴር አወቀ የመድረክ ልብሶቿን ራሷ ነች ዲዛይን የምታደርገው። በውጭ ሀገር መድረክ ስትሰራም ከባህል ልብስ ውጭም ለብሳ አታውቅም። አስቴር አወቀ በሙያዋ ሀገራችንን ኢትዮጵያን በዓለም አቀፍ ደረጃም ያስጠራችና የብዙ ኢትዮጵያውያንም መኩሪያ ነች። ተመልካቾቻችን ለዛሬ የነበረ ቆይታ ይህንን ይመስል ነበረ። Subscribe ማድረጋችሁን እያስታወስናችሁ በሌሎች ቆንጆ ቆንጆ ፕሮግራሞች እስክንገናኝ በደህና ቆዩ።